ኦሮሞን ከኢትዮጵያ ለመለየት የሚፈልጉ ምንድነው? ኢትዮጵያን ለማጥፋት አንዱ ፕሮጀክት ነው። በዚህ በ7 ዓመት ኢትዮጵያን ለማጥፋት ይመቸናል ብሎ ግብጾችም ይሁን ማነው ሻዕቢያ፣ እነዚህ ተላላኪዎችም ተጨማምሮ ውጭ ሀገርም አውርቶ አደሮችም የተሰበሰቡበት ኦሮሚያ ላይ ነው። ኦሮሚያ ላይ እንዴት ይሰበሰባሉ? አንዳንድ ጊዜ ድራማ ይሰራሉ። አይቴ እንደሆነ ይተወንና ትውኔት ይሰራና በቃ የአማራ ተማሪዎች አለቁ፣ እንደዚህ ተደፈሩ ምናምን፣ ልክ እንደ ባለፈው ቲቪ ላይ የተያዘችው ልጅ ማለት ነው።
የብርቱካን ታሪክ።
የብርቱካን ታሪክ ደምቢዶሎ ላይ ተሰርቷል ከዚህ በፊት። የአማራ ሴቶች ተጠልፈዋል ምናምን ተብሎ ብዙ ልክ እንደ በቃ እነዛ ሴቶች እስካሁን አልተገኙም። በቃ የማሌዥያን አይሮፕላን ሆኑ ማለት ነው። ይሄ ማለት ትወና ነው። ኦሮሞን ባዳ ለማድረግ ነው። ኦሮሞን ከኢትዮጵያ ለመነጠል ነው። ኦሮሞ ኢትዮጵያ አይደለም ይላሉ አንዳንድ ጊዜ። ኢትዮጵያን ያመጣ ኦሮሞ ነው። በቃ ይሄ ማንም ይምጣ ማንም ለኢትዮጵያ ከኦሮሞ በላይ የደማ፣ መስዋዕትነት የከፈለ፣ ሉዓላዊነቷን ለመጠበቅ በየጦር ሜዳው አጥንቱን የከሰከሰ፣ ደሙን ያፈሰሰ፣ የትኛውም ኢትዮጵያ ተራራ ላይ፣ ኤርትራ ተራራዎች የኦሮሞ አጥንት አለ። ምድሩ የኦሮሞ አጥንት ነው። ትግራይ እንደዛ። የትኛውም በተደረገው ጦርነት በደርቡሽ ወለጋ በኩል ሞክሮን ነበረ፣ በተለያየ ሞክሮን ነበረ። በሶማሌ ውጊያ ጊዜ ብዙ ጀግኖች ኢትዮጵያኖች የተሳተፉም ቢሆን ኦሮሞ የአንበሳውን ድርሻ ተጫውቷል። ስለዚህ ኦሮሞ ለዚህ ሀገር ባለውለታም ነው፣ አባት ነው፣ ባዳ አይደለም። ስለዚህ አሁን አማራና ኦሮሞ ለማጋጨት ይሰሩ በነበረ ጊዜ እነ ጀዋር ፕሮጀክት ቀርጾ አብቹ አማራ ነው፣ ራሱም አማራ ነው፣ ስለዚህ አማራ ነው የሚደግፈው፣ ራሱም ኦሮሞ አይደለም ወደ ማለት እኮ አንዳንድ ጊዜ ይቃጣቸዋል። ስም ሁሉ አውጥቶ ይሄ ምንድን ነው?
ቢሆንም ችግር የለውም ግን አይደለም።
አይደለም። እኔ ከትውልዱ አብረን ነው ያደግነው አውቃለሁ። አብረን ነው የታገልነው አውቃለሁ። ስለ ሀገር ምን ምን እንደከፈለ አውቃለሁ። ስንት መስዋዕትነት እንደከፈለ አውቃለሁ። እዚህ እንዴት እንደደረሰ አውቃለሁ። መድፍ እኮ ተተኩሶበት ክሪው የጠለፋ ክሪው አልቃ እሱ አጋጣሚ የተረፈበት አቧራ ነስንሶ የተነሳበት ነው። ከላዩ አራግፎ ማለት ነው። እና ዝም ብሎ በፌስቡክ እና በዩቱብ ወደ ስልጣን የመጣ ሰው አይደለም። ደሙን አፍሶ ለዚህ ሀገር ከፍተኛ መስዋዕትነት ከፍሎ የመጣና ሀገርን ስለሚያውቅ፣ ባለራዕይ ስለሆነ፣ ሀገርን እንዴት እንደሚገነባ ስለሚያውቅ፣ እቺን ሀገር ከነበረችበት ካለችበት ወደ ነበረችበት ይመልሳለሁ ብሎ ሌት ተቀን ስለሚተጋ ይሄን ሰው ካዳከምነው፣ ይሄን ሰው ከኦሮሞ ከለየነው፣ ብቻውን ካስቀረነው እንጥለዋለን። የምንፈልገውን የተልእኮ ስራችን ወይም mission ኣችንን እንጨርሳለን ብሎ ነው ሲታገሉ የቆዩት። አሁንም በዛ ደረጃ አብቹ ሁሉም ሌላውን ትቷል እኮ፣ ሌላውን ትቶ እንደዚህ ያለኝ፣ እኔን እንደዚህ ያለኝ፣ እኔን እንደዚህ ያወራኝ ሚልኬሳ፣ እኔን እንደዚህ ሚልኬሳ። አሁን ዶክተር አብይ አንደኛ ሰውን አይንቅም፣ ሁሉንም ያከብራል፣ ሁሉንም በእኩል አይን ያያል። ግን ሚልኬሳን እንደዚህ በየቀኑ ጠርቶ እንደዚህ እንደዚህ እናደርጋለን የሚልበት ምንም ጊዜም የለውም። ሚልኬሳን እሱም ምን እንደሆነ ስለሚያውቅ አምቦ ተልኮ እኮ ሚልኬሳ ሸሽቶ ሲመጣ ያውቃል። በቃ ተማሪዎችን ያላረጋጋ፣ አማራና ኦሮሞ ተማሪዎችን ማስታረቅ ያልቻለ ዶክተር ተብዬው ሸሽቶ በሌሊት እንዴ እንደምትፈልግ አድርግና ከፈለጉ ይለቁ፣ ከፈለጉ ይሂዱ፣ ወይም ደግሞ ቄሮ ለቀንበት እዚህ
እንደዛ ያለ ሰው ነው።